ሰላም፣ እንደምታውቁት የሃይማኖት ተቋማት ጉባኤ የሚባል ድርጅት አለ። ይህ ድርጅት በብዛት በሃይማኖቶች መካከል ያሉ ጉዳዮችን፣ የጋራ ሁሉንም ሃይማኖቶች የሚመለከቱ ጉዳዮችን አስመልክቶ ከመንግስት ተቋማትም ጋር ከሌሎችም ጋር በመነጋገር፣ በመደራደር የተለያዩ ስራዎችን ሲሰራ የቆየ ተቋም ነው። ስለዚህ በተለይ ሃይማኖትን በተመለከቱ ጉዳዮች jurisdiction ያለው፣ በመንግስትም ዘንድ ቦታ የሚሰጠው ተቋም ነው። ይህ ተቋም እንግዲህ ከተለያዩ ሃይማኖቶች የተውጣጣ እንደመሆኑ መጠን አመራሩም እንደዚሁ የተውጣጣ ሆኖ እንዲቆይ ሲደረግ ቆይቷል። በህጉ መሰረት እንግዲህ በየ5 ዓመቱ ተቋሙ መሪ እንደሚቀይር እና ከተለያዩ ሃይማኖቶች መሪዎች እየተፈራረቁ እንደሚመሩ ይታወቃል። የተቀመጠው በመተዳደሪያ ደንቡ እንደዛ ነው። በዚህ መሰረት እንግዲህ የመጀመሪያውን 5 ዓመት ከፕሮቴስታንት ሃይማኖት የነበሩ የሃይማኖት አባት እንዲመሩት ተደርጓል ተቋሙ። ከዛ በኋላ ደግሞ በሚቀጥለው 5 ዓመት እንደዚሁ ከኦርቶዶክስ ሃይማኖት በኩል አንድ ሰው እንደዚሁ ሲመሩ ቆይተዋል። ቀሲስ ታጋይ ይመስሉኛል። አሁን ደግሞ 10 ዓመት ስለሞላው ለሚቀጥሉት 5 ዓመታት የሙስሊሙ ተራ በመሆኑ ከሙስሊሙ በኩል የሚወከል ሰው ድርጅቱን እንደሚመራው ይጠበቅ ነበር። Unfortunately የምርጫ ጊዜው ከደረሰ ወር አልፎታል። ነገር ግን እስካሁን ድረስ እንዲቀየር አልተደረገም። ይሄ ደግሞ ሰዎች በተቋሙ ላይ ያላቸውን እምነት የሚሸረሽር፣ ጥሩ ያልሆነ ስሜት የሚፈጥር በመሆኑ አንደኛ መጅሊሱ ራሱ ይህንን ጉዳይ ችላ ሊለው አይገባም። ሶስተኛው የአመራር ጊዜው እንደመሆኑ መጠን ሙስሊሙ ማህበረሰብ በዚህ ተቋም ላይ ፈረቃውን ተጠቅሞ የመምራት እድል ሊኖረው ይገባል። ይሄ በጣም fair የሆነ፣ ትክክለኛና ተገቢ የሆነ መብት ነው። ይህንን አስመልክቶ ግን እስካሁን ድረስ ወር እንዲያልፍ ተደርጓል። እንደዚሁ ከአሁን ቀደም በቦታው ላይ የነበሩት ቀሲስ ታጋይ እንዲቀጥሉ እየተደረገ ነው። ይሄ አሰራር በፍጹም ትክክል ያልሆነ፣ በሙስሊሙ ማህበረሰብ ዘንድም ቅሬታን የሚፈጥር፣ ከዛ ውጭ ደግሞ በተቋሙ ላይ ያለን እምነት የሚሸረሽር ነው እና እንዲህ አይነት ጉዳይን ማናቸውም ቢሆኑ ዝም ሊሉ እንደማይገባ ለማስታወቅ እወዳለሁ። ይሄ የሁላችንም ጉዳይ ነው። ተቋሙ የሃይማኖት ጉዳዮችን፣ መንግስት ከሃይማኖት ጋር በተያያዘ የሚያወጣዎችን ፖሊሲዎችን፣ በሃይማኖቶች መካከልም የሚፈጠሩ ችግሮች ሲኖሩ ቶሎ የማስታረቅ እና ሌሎችም በጣም አንገብጋቢ የሚባሉ ሚናዎችን የያዘ ድርጅት ነው፣ ተቋም ነው እና ይህን የመሰለ ተቋም በምንም መልኩ ተገቢ ባልሆነ የአስተዳደር ስርዓት ሊመራ አይገባም። ለመተዳደሪያ ደንቡ ተገዢ ሊሆን ይገባል። ከዛም ውጭ ደግሞ ለ sense of morality ተራ ለደረሰው ለሙስሊሙ ማህበረሰብ መብቱ መከበር አለበት። ይህንን አስመልክቶ እንግዲህ መጅሊሱ ከማንም በላይ ይህንን የራሱን መብቱን እንዲያስከብር ጥሪ ለማድረግ እወዳለሁ። ከዛ ውጭ ደግሞ ተቋሙ ላይ የተቋሙ ጉዳይ የሚመለከታቸው ሌሎች አካላትም እንዲህ አይነት ነገሮች በፍጥነት እንዲታረሙ አድርገው በተለይ ስርዓት እንዲያስከብሩና ተቋሙ ከፈተና እንዲጠበቅ፣ ያልሆነ አይነት ችግርና አጀንዳ እንዳይፈጠርበት እንዲያደርጉ ለመምከር እወዳለሁ። በዚህ ዙሪያ ሌሎቻችሁም ያላችሁን ሀሳብ ብትሰጡና ጉዳዩ ትኩረት እንዲያገኝ ማድረግ አስፈላጊ ነው ብዬ አስባለሁ። Share አድርጉት፣ ይህንን like አድርጋችሁ comment፣ በሌሎችም መልኩ ላልደረሳቸው ሰዎች እንድታደርሱ አደራ ለማለት እወዳለሁ። ወሰላሙ አለይኩም ወረሕመቱላህ።